ሰው ነው መጀመሪያ ያለው ሰው በሚለው የከሌ ዘር፣ የኦሮሞ ዘር፣ የትግሬ ዘር፣ የጉራጌ ዘር፣ የምን ዘር የምንለው ነገር ሁሉ ሰው ነው። ፍላጎቱ አንድ ነው። ሁሉም የተሻለ ኑሮ ለመኖር የሚጥር ነው። የትም ሄዶ የትም።
ብሔርተኝነት ጠቃሚ ነው ወይስ ጎጂ ብለን ከተነሳን ያከራክራል። ጠቃሚ ነው ብለው የሚከራከሩ ሰዎች ይኖራሉ፣ ጎጂ ነው ብለው ይከራከራሉ። ግን መጀመሪያ exist አድርጓን ብለው ነው የሚነሱት። ጠቃሚ ነው ወይስ ጎጂ የሚለው የሚነሳው አለ ከሚል ነው፣ የለም ከሚል አይደለም። የለም የሚል ከሆነ ጠቃሚና ጉዳት ብለህ ልትከራከር further ልትሄድ አትችልም፣ ትቆማለህ።
ጎጃም የተፈጠረችው በ coming together ነው። ወለጋ በ coming together ነው። አዲስ አበባም በ coming together ነው። Society ነው ያለው ማህበረሰብ። አንድ ማህበረሰብ ከተለያየ ቦታ ሲመጣ የሆነ ያክል አይነት ባህል ይይዛል።
ብሔርተኝነት ዛሬም ነገም ወደፊትም ሊፈጠር ይችላል። ለምን? በ group ተሰባስበው ፍላጎታቸውን ለማሟላት ሲሉ ሲታገሉ የራሳቸውን ማንነት የራሳቸውን ብሔር ሊፈጥሩ ይችላሉ።
አንድ አይነት አለባበስ፣ አንድ አይነት ሃይማኖት፣ አንድ አይነት አመጋገብ blah blah ያለው society ን ብሔር ይሉታል አደለ? ግን እዛ ውስጥ ስትመለከቱ የብሔር ማንነት የሚባል አይደለም ያለው ውስጡ። It is standard of living።